የታምራት ላይኔ መንፈስ፣ የተደረመሰው ህወሓትና መለስ። ይህ የመሪውና የምክትሉ፣ የሊቀመንበሩና ተከታዩ ትንቅንቅ ድራማ ነው። ከዘገባ ከፍ ብለን ታሪክ እናስሳለን። ከመረጃ ልቀን ነገን እንፈትሻለን። ከሻዕቢያ በፊት መለስ ይደምሰስ፣ አስደንጋጩ የባልንጀራው ውሳኔ። ወንድም በወንድሙ ላይ፣ ታጋይ በጓዱ ላይ፣ አብሮ አደግ በጓደኛው ላይ። ይህ የክህደት፣ የምቀኝነትና የመጠላለፍ ታሪክ ነው። ትላንት የነበረ፣ ዛሬ ያለ፣ ነገም የሚኖር የህወሓት ታሪክ ነው።
አዲስ አይደለም፣ አዲስ አይደለም ያለነው በዚህ ዓለም።
የደብረ ጽዮንና ጌታቸውን፣ የወጣቱና አዛውንቶቹን ጸብ ለመረዳት በታሪክ ባቡራችን ተሳፍረን ወደ ኋላ እንብረር። ጉድ የሚያስብሉ ታሪኮችን ተሸክመን እንመለሳለን።
He was my best friend. It became a power conflict. He was afraid or scared that in the next election period I would be replacing him.
ይህ የቀድሞ የኢትዮጵያ የሽግግር መንግስት ጠቅላይ ሚኒስትር የዘንድሮ ጡረተኛ ታምራት ላይኔ ድምፅ ነው። በጣም የቅርብ ጓደኛዬ ነበር። ስልጣን ስንይዝ ግን የፍላጎት ግጭት ተፈጠረ። በቀጣዩ ምርጫ እሱን አሸንፌው ስልጣኑን እንደምወስድ ስላሰበ አሳሰረኝ። Jesus Visits Atheist in Prison: His Words Will Amaze You የተሰኘ ሃይማኖታዊ ዘጋቢ ፊልም ከሰሞኑ ተለቋል። ዘጋቢ ፊልሙ በቀድሞ ጠቅላይ ሚኒስትር ታምራት ላይኔ ህይወት ላይ የሚያጠነጥን ሲሆን ኢየሱስ ክርስቶስ ኢአማኒውን በእስር ቤት ጎበኘው የሚል ርዕስ አለው።
My guest is the former Prime Minister of Ethiopia.
For 15 years, we fought in the mountains of Ethiopia. We started building an army.
ዘጋቢ ፊልሙ Sid Roth's It's Supernatural በተባለ መቀመጫውን አሜሪካ ባደረገና በዓለም ዙሪያ በሚሰራጭ ዝነኛ ክርስቲያናዊ broadcast service የተሰራጨ ነው። ከ2 ሚሊዮን ተከታይ በላይ ባሉት ቻናል የተለቀቀውን የታምራት ላይኔ ፊልም በሳምንት ውስጥ ከ300 ሺህ በላይ ሰዎች ያዩ ሲሆን ከመላው ዓለም ያሉ ሰዎች በሀሳብ የተሳተፉበት ነው። የፊልሙ ማዕከላዊ ጭብጥ ኮሚኒስት የነበረ አንድ ኢአማኒ ሀገር ገዢ በጓዶቹ ተከድቶ ወደ እስር ቤት በተወረወረበት እንዴት ከሃይማኖቱ ጋር እንደተገናኘ የሚያትት ነው። ይዘቱ ሃይማኖታዊ ስለሆነ ወደዚያ አንገባ። ይልቅ ያችን የታምራት ላይኔ ድራማዊ የእስር ክስተት ይዘናት ስለመለስ ህወሓትና ባህሪው ጥቂት እንጫወት። ሰውየው እንደ ማንኛውም ኢትዮጵያዊ ሹመኛ የሰሩትን ከሰሩ፣ የፈጸሙትን ከፈጸሙ በኋላ እኔ ከደሙ ንጹህ ነኝ፣ ጥፋተኞቹ እነሱ ናቸው ከሚሉት ወገን ናቸው። አንድ ትውልድ ወጣት አስረፍርፎ እኔ ዝንብ እንኳ ያለ ጥፋቷ ገድዬ አላውቅም የሚል ከኛ ሰው ሌላ ወዴት ይገኛል? ስለዚህ ከእሳቸውም ታሪክ የተለየ ነገር አትጠብቁ። ይልቅ የክህደቱ ድራማ ስለ ድርጅቱና የስልጣን ፍቅር ጥቂት ይነግረናልና ወደፊቱን ለመተንበይ ወደ ኋላ እንመለስ። አቶ ታምራት ላይኔ የኢትዮጵያ ሕዝባዊ ዴሞክራሲያዊ ንቅናቄ፣ በኋላ ብሔረ አማራ ዴሞክራሲያዊ ንቅናቄ መስራችና የአመራሩ አባል በመሆን ለረጅም ዓመታት የታገሉ ሰው ናቸው። ወርሃ ግንቦት 1981 ዓ.ም ህወሓትና ብአዴን ተዋህደው ኢህአዴግን በመሰረቱ ጊዜ በምክትል ሊቀመንበርነት ጥምረቱን መርተዋል። በግንቦት ወር 1983 ዓ.ም ኢህአዴግ ደርግን በወታደራዊ ኃይል አስወግዶ በመንግስትነት በተሰየመ ጊዜ የሽግግር መንግስቱ ጠቅላይ ሚኒስትር በመሆን ለ4 ዓመታት ሰርተዋል። ከ4 ዓመታት በኋላ ደግሞ በምክትል ጠቅላይ ሚኒስትርነት የኢህአዴግን መንግስት ሲያገለግሉ ቆይተዋል። ይህን ጊዜ ነው የስልጣን ሽኩቻ ያመጣው ጦስ ሰውየውን ከባልንጀሮቻቸው አጣልቶ ከወዳጆቻቸው አላትሞ 12 ዓመት መቀመቅ የጣላቸው። ጊዜው 1989 ዓ.ም ነበር። በስልጣን ማማ ላይ ከፍ ከፍ ማለት የጀመሩት ታምራት ወጣ ወጣና እንደ ሸንበቆ ተገነደሰ እንደ ሙቀጫ እንደተባለው 1989 ላይ ከከፍታቸው ተጎተቱ። ወሩ ጥቅምት፣ ቀኑ 14፣ ጊዜው ሰይጣን ሻይ ቡና የሚልበት ከቀትር በኋላ ነበር። የኢህአዴግ የሸንጎ ስብሰባ ላይ ተቀምጧል። በዚህ ሸንጎ ላይ ጠቅላይ ሚኒስትር መለስ ዜናዊ ረጅም ጊዜ ትግል ጓዳቸው የሆኑት አቶ ታምራት ላይኔ በተደጋጋሚ የስነ ምግባር ችግር ውስጥ መገኘታቸውን ጠቅሰው ይህንንም እንዲያርሙ ተጠይቀው ለማረም ባለመቻላቸው ከየትኛውም የኃላፊነት ቦታ መነሳታቸውን ለሰፊው የኢትዮጵያ ሕዝብና ለፓርላማው አሳወቁ። ወንድም በወንድሙ ላይ ተነሳ። የሸንጎ ውይይት ቀጥታ በቴሌቪዥን ይተላለፍ ነበር። አቶ መለስ እያስተዛዘኑ ፍላጎታቸውን ተናገሩ። አቶ ታምራትም እንዲህ አሉ። የተወሰደው እርምጃ በእኔም በኩል ተቀባይነት እንዳለውና እንደማምንበት ስለማረጋግጥ ከስራዬም ሆነ ከተመረጥኩበት ከዚህ የምክር ቤት ወንበር በገዛ ፍቃዴም ጭምር ውሳኔውንም በመደገፍ መልቀቂያ እንደማቀርብና ይኸውም እንዲፈቀድልኝ ነው የምጠይቀው ብለው እርምጃውን እንደሚደግፉት ጥፋታቸውንም እንደሚያምኑ ተናገሩ። ይህ ሸንጎ ከተደረገ በኋላ ብዙ ሳይቆይ አቶ ታምራት ከሙስና ተግባር ጋር በተያያዘ ከወይዘሮ ሻዲያ ናዲ፣ አቶ ንጉሴ ኃይሉና አቶ ሙኒር ዱሪ ጋር በተለያዩ አንቀጾች መነሻነት ተከሰው የ18 ዓመታት እስር ተፈርዶባቸው ወደ ወህኒ ወረዱ። እንደሳቸው አባባል ከሆነ እስሩ ቅናትና ጥርጣሬ ያመጣው ነው። የዓመታት የትግል ጓዳቸው አቶ መለስ የታምራትን አካሄድ ስለፈሩ እንዳሳሰሯቸው ነው ሰውየው የሚናገሩት። በዘመኑ የነበሩ ጋዜጦችና መጽሔቶች ግን በእስሩ ጉዳይ ብዙ ብዙ ይሉ ነበር። አብዛኛው ሚዲያ ታምራት በሙስና መታሰራቸውን ሲዘግቡ፣ ጥቂቶቹ የሙስናው ክስ cover ነው፣ ዋናው የክሱ ምክንያት ፖለቲካዊ ነው ይሉ ነበር። ለምሳሌ ኢትዮጵ መጽሔት ታህሳስ ወር 1994 ዓ.ም በወጣ እትሟ ላይ አቶ ታምራት በዚያን ሰሞን ኤርትራውያንን በተመለከተ ሲሰጡት የነበረውን መግለጫ፣ ማለትም ከዚህ በኋላ እንደ ሌሎች ሀገር ዜጎች ይታያሉ የሚለው፣ በተለይ በአቶ መለስ ዘንድ እንዳልተወደደላቸው ይታመን ነበር ብላለች። አንዳንድ የፖለቲካ ተንታኞች ይህን ትንታኔ ባይቀበሉትም በወቅቱ ከነበረው ፍትጊያ አንጻር አንዱ ምክንያት ሊሆን እንደሚችል ይነገራል። አቶ መለስ ዜናዊ በጊዜው ኤርትራዊ መሆናቸው በስፋት ይነገር ነበር። በምርጫ 97 ጊዜ በነዋሪው የግል ስልክ ላይ ኤርትራውያኑን መለስና በረከት ከስልጣን ማውረድ አለብን የሚል text በነፍስ ወከፍ ይላክ እንደነበር ይነገራል። የ social media ዘመቻ ታሪካዊ አመጣጥ ከዚህ ሳይሆን ይቀራል። በወቅቱ አቶ መለስ አንድነትን በሚያቀነቅኑም መገንጠልን በሚደግፉም ቡድኖች እኩል ይጠሉ ነበር። አንድነት ፈላጊው መለስ ከፋፈለን እያለ ሲወቅሳቸው፣ እስከ መገንጠል የሚደርስ መብት አለን የሚለው ወገን ደግሞ ነፃነታችንን እንዳናውጅ ችካል የሆነብን መለስ ነው በሚል ይወቅሳቸው ነበር። ከዚህ ጋር ተያይዞ መለስ ኤርትራዊ ነው የሚል ዘመቻ ተነስቶ ነበር። ይህን ጉዳይ ለማጥራት አባታቸው አቦይ ዜናዊ አስረስን ያናገሩ ጋዜጠኞች ነበሩ። አቦይ ዜናዊ በመልሳቸው መለስ ብቻ አይደለም፣ ልጆቼ በሙሉ ኤርትራዊነት አይደለም በደማቸው በአእምሯቸው የለም፣ ምክንያቱም ኢትዮጵያውያን ናቸው ሲሉ መመለሳቸው ተጽፎ ይገኛል። መለስ ኤርትራዊ ነው የሚለው ዘመቻ የተጀመረው በእናታቸው በኩል የሚገናኝ የዘር ክንድ እንዳላቸው በመታመኑ ነበር። ይህንን አስመልክቶ አቦይ ዜናዊ መለስ ሲሰጡ ባለቤታቸው ወይዘሮ አለማሽ ገብረ ልዑል ኤርትራ ውስጥ አዲኳላ ብትወለድም ኢትዮጵያዊ ነች። የዘር ሐረጓ ወደ ኋላ ሲቆጠር ስምንተኛው ላይ ኤርትራ ይገኝበታል። ይሄ ደግሞ በማንም የሚያጋጥም ነው ብለው ልጆቻቸው መሆኑ ባለቤታቸው በዜግነት ኢትዮጵያዊ መሆናቸውን ለጋዜጠኞቹ ተናግረዋል። አቶ መለስ ከአወዛጋቢነታቸው ባለፈ ሚስጥራዊ፣ ድብቅና ቁጥብ መሆናቸው ይታወቃል። ህወሓት መናድ የጀመረው ከመለስ ሞት በኋላ ነው የተባለው እንዲሁ የግምት ወሬ አይደለም። ሰውየው የመጽሐፍት ቀበኛ አንባቢ፣ ደራሲና አሰላሳይ መሆናቸው ይነገራል። አቶ አብርሃም ያየህ የቀድሞ የትግል አጋርና የማታ ማታ የሰውየው ጠላት ናቸው። እኚህ ሰው የኤርትራ ትግል ከየት ወዴት ግምገማ በተባለ መጽሐፍ ላይ እንዲህ ይላሉ። የመለስን ማንነት ለማወቅ ኢትዮጵያዊ መሆን አይበቃም። በአድዋ ከተማ ካሉት አምስት ሰበካዎች ውስጥ እኔና መለስ ተወልደን ባደግንበት በደብረ ብርሃን ሰበካ ነዋሪ መሆንም ብቻ አይበቃም። መለስና መለስን ያሳደጉ ሰዎችን ማንነት ለማወቅ ከእነዚህ ሰዎች ጋር በ200 ሜትር ቅርበት በጉርብትና መኖርና እንደ እኔ የአገሩና የአካባቢውን ሰዎች ማንነት ለማወቅ ምክንያት ከነበራቸው ቤተሰቦች ስር ማደግን ይጠይቃል። መለስንና የመለስን ማንነት በቅርበት ስለማውቅና ከዚህም የተነሳ የሰውየው ተልእኮ ምን እንደሆነ በትክክል ስለምረዳ ነው ከሻዕቢያ በፊት መለስን እናስወግድ እያልኩ የምማጸነው ብለዋል። ወንድም በወንድሙ ላይ፣ ታጋይ በጓዱ ላይ፣ ወዳጅ በወዳጁ ላይ ሲነሳ ለማሳየት እንደ ህወሓት ያለ ምሳሌ የትም ቢፈለግ አይገኝም። መለስ በታምራት ላይ፣ ታምራት በአማራ ወንድሞቹ ላይ፣ ደብረጽዮን በጌታቸው ላይ። ይሄ የነበረ ያለና ወደፊትም የሚኖር የትግል ታሪክ ነው። የድርጅቱ ሊቀመንበር መሰሎቻቸውን ሰብስበው በሰፊ አዳራሽ ውስጥ የደህንነት ጉባኤ ተቀምጠዋል። ምክትሉ ደግሞ የክልሉ ምሁራን ሰብስበው በጠባብ አዳራሽ ውስጥ የምክክር ውይይት ይዘዋል። ሊቀመንበሩ ከጉባኤው በኋላ ምክትሉን ከማዕከላዊ ኮሚቴው ስልጣንና ከጊዜያዊ አስተዳደሩ ሹመት እንዳያሰናብቷቸው ተሰግቷል። ምክትሉ በበኩላቸው ጥቂት የማይባሉ ወዳጆቻቸውን ከስራቸው አሰልፈው የፌዴራል መንግስቱንም ድጋፍ በጉያቸው ሸሽገው አድፍጠዋል። በዚህ መሃል የክልሉ ህዝብ ለሁለት ተከፍሏል። ጉባኤው ምን ያደርጋልና ጉባኤው ይጠቅመናል የሚል ወገን ተፈጥሯል። ተቃዋሚ የተባለው የክልሉ ቀጫጭን ኃይል በበኩሉ ህወሓት ሲፈልግ አይደለም ለሁለት ለአራት ይሰንጠቅ፣ ሲቸግረው እየመጣ ህዝብ ማሸበሩን ግን ያቁም ብለዋል። ግራም ነፈሰ ቀኝ፣ እንዲህም ተባለ እንዲያ፣ መበላላት፣ መጠላለፍ፣ መተናነቅ። የሊቀመንበሩና የምክትሉ ፍልሚያ ጥንትም የነበረ ዛሬም ያለ ወደፊትም የሚኖር ነው።
አዲስ